ወደ ጎን ትንሽ።
የአማራው ክልል መስተዳደር፣ የተከበራችሁ የባህር ዳር ኗሪ ሕዝብ በሙሉ፣ ወጣቱም፣ አዛውንቱም፣ የሃይማኖት ተቋሞችም እንዴት ዋላችሁ? እንዴት ዋላችሁ? እንዴት ዋላችሁ? ጀግና አማራ እኛ ረስተን ዘንግተን እንጂ፣ እንቅልፍ አግኝተን እንጂ ቀስቀስ ስንል ይኸው እንደዚህ ለመገናኘት አበቃን። እግዚአብሔር የተመሰገነ ይሁን። አሁንም አባቶች በጸሎት፣ ወጣቶች ወንድሞቼ ልጆቼ በስለት ከብዙ ሐሩር ከብዙ ፈተና አውጥታችሁ ለዚህ አበቃችሁኝ። ክብር ምስጋና ይግባችሁ። አሁንም በእርግጥ በሉንታ ይሆናል ባይል አማራ ወንድነቱ ይታወቃል። መሰልጠንም አይፈልግም። በተፈጥሮ ጀግና ነው። አሁንም
መሰልጠንም አይፈልግም የሚለው ነው።
አሁንም ጀግና አማራ የኢትዮጵያ ዋስትናው አማራ ነው። ስልጠና አይፈልግም። በተፈጥሮ ወንድነት አለው። አሁንም ተጽዕኖው ግፉ በዝቶ እንዳንሰራ፣ እንዳንበላ፣ እንዳንነግድ፣ እንዳናርስ ለ27 ዓመት ተኮርኩመን ቆይተን በየሜዳው የአማራ ልጅ እንደ ዶሮ ሕይወት ተቆጥሮ ማንኛውም ክልል መጫወቻ አድርጎ በየቦታው እየወደቀ ቆይቷል እስካሁን። እና እኔም ወያኔ ጥርሱን ሸርፎ ሳል እኔም ሸርፌ በ22 ዓመቴ ሽራሮ አስሮ በ3 ዓመቴ ከድቼ መምጣቴን ዳባት ወረዳ ይመሰክርልኛል። በ80 ዓመተ ምህረት ነው። ከዛ ይዞ ምኖር አቅም አጥቼ ተረግጬ እንጂ ልቤ ሸፍቶ ይኖራል። ከዛ ይዞ ሲያስረኝ ሲፈታኝ ሲያስረኝ ሲፈታኝ ይኖራል። በምርጫ 97 ተወዳደር፣ በቀበሌም በወረዳም ዳባት አሸነፍነ። ታውቀዋለህ። እንኳን አማራ ኢትዮጵያ በሙሉ ያውቃል። አሸንፏል። እምቢ ያለ በአፈሙዝ አልለቅም አለ፣ ተቀመጠ። ይህ ብሶይ እኖራለሁ፣ አቅም አጣሁ፣ ጠመንጃ እንዳልይዝ ተከልክዬ እኖራለሁ ሲል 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 እየባሰ ብሶት እየወለደው መጣ ደረስ። ዳባት ጀግና ናት። ጎማጣ ስልጠና መጥቶ ሲገባ ገና ኃይሉን የቀነሰበት ዳባት ተጎማጣ ጎማጣ ስልጠና እሱ ነው ኃይሉን የቀነሰው። ቀላ ወገራ ጃኖራ ወገራ እና እዛ የተነሳ በቂም በቀል ዳባት ውድቅ ሁና ትኖራለች። ብሎም ጎንደር የነፋሲል የኔ ቴዎድሮስ የአባቶቻችን ሀገር ውድቅ ሆኖ እንዲያውም በዞን እየተከፋፈለ እንዲመነምን አማራውን ብትንትን ብሎ እንድንጠፋ ተፈረደብን የሞት ፍርድ። አሁን እየሞትን ነው። ግን ይግባዩ እንግዲህ በወረቀትና በሰላማዊ ጥያቄ አላመጣ ነው። ያው በዚህ ነው የመጣ። አሁንም የአማራው ሕዝብ ብሎም የኢትዮጵያ ሕዝብ ጥያቄው ሳይሟላ 27 ዓመት እንደቆየ በወረቀት አይሰራም፣ በአፈሙዝ ለዚህ ደርሰናል። አሁንም እኔ ልጃችሁ ወንድማችሁ እህቶቼን ከዚህ አድርሰናል፣ ከዚህ ደርሰናል። አሁንም ወጣት በልብህ።
ታጠቅ። ታጠቅና አማራን ጎስቋላ የተጎሳቆለችውን አማራ ነፃ ወጥተን ከሞት ፍርድ አላቀን ወደ ልማታችን እንድንዞር፣ ከዛም በኋላ ብሎም ወደ ኢትዮጵያ አገራችን እንድናስከብራት